አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ያው ቀደም ሲል እንዳነሳ ነው የዙልሒጃ 10ሩ ቀናቶች በጣም ብዙ ፈዳኢል አላቸው። መልካም ስራ በእነዚህ 10ቱ ቀናቶች ውስጥ የተሰራው ስራ በሌሎች የዓመቱ ቀናቶች ውስጥ ከተሰሩ መልካም ስራዎች ሁሉ አላህ ስብሓነሁ ወተዓላ ዘንድ እጅግ ተወዳጅ የሆነ እንደሆነ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አስቀምጠዋል። ከዚህኛው ሐዲት ደግሞ የበለጠ ሌላኛው ሐዲት ከአብዱላህ ብን ዓባስ ረዲየላሁ አንሁማ የተዘገበ ሐዲት የበለጠ ግልጽ የሚያደርግልን ነገር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ማ ሚን ዐመሊን አዝካ ዐንደ ላሂ ዐዘ ወጀል ወላ አዕዘመ አጅረን ሚን ኸይሪን ያዕመሉሁ ፊ ዐሽሪ አልአድሓ። ይሄ ደግሞ ከዛኛው የበለጠ መጀመሪያው አሐበ ኢለላህ አሐቡ ኢለላህ በሚል ብቻ የተገለጸ ሲሆን በዚህ ላይ ደግሞ ሁለት ተጨማሪ መገለጫዎች ወይም ተጨማሪ የሆኑ ጥቅሞች አሉት ማለት ነው። ይኸውም ማ ሚን ዐመሊን አዝካ ዐንደላህ፣ አላህ ዘንድ እጅግ የጠራ የሆነ ምርጥ የሆነ መልካም ስራ ሊባል የሚችለው፣ ወላ አዕዘመ አጅረን፣ እንደዚሁም በአጅርም በጣም ከፍተኛ አጅር የሚያስገኝ የሆነ መልካም ስራ የተሰራ አይኖርም በእነዚህ 10ቱ ቀናቶች ውስጥ ከተሰራ በላይ ማለት ነው። በየትኛውም የዓመቱ ቀናቶች ውስጥ ከሚሰሩት ውስጥ አላህ ዘንድ እጅግ የላቀ የሆነ አጅሩ በጣም ከፍተኛ የሆነና የጠራ የሆነ ስራ አይኖርም በእነዚህ ቀናቶች ውስጥ ከተሰራው ውጪ ማለት ነው። قيل ولا الجهاد يا رسول الله قال ولا الجهاد قيل ولا الجهاد في سبيل الله قال ولا الجهاد في سبيل الله إلا رجل خرج بنفسه وماله فلم يرجع بشيء። እነዚህ ቀናቶች ምን ያህል የላቁ መሆናቸውን የሚያመላክተን፣ እንደዚሁም በእነዚህ ቀናቶች አላህ ስብሓነሁ ወተዓላ በቁርአኑ ላይ ምሎ የምናገኘው ነው። በሱረቱል ፈጅር ላይ ወልፈጅር ወለያሊን ዐሽር፣ በ10ቱ ቀናቶች ብሎ ይምላል አላህ ስብሓነሁ ወተዓላ ወለያሊን ዐሽር። እነዚህ ለያሊን ዐሽር የሚባሉት አብዛኛው ዑለማዎች እንዳስቀመጡት ለያሊን ዐሽር ማለት አይ አልዐሽር ዙልሒጃ፣ የዙልሒጃ 10ቱ ቀናቶች ናቸው። ስለዚህ የሰው ልጅ ያለበትን ዘመን እና ያለበትን ወቅት ያ ደግሞ አላህ ስብሓነሁ ወተዓላ ዘንድ ያለውን ቦታ ማወቁ በመልካም ስራ ላይ በምን አይነት መልኩ መሳተፍ እንዳለበት እንዲረዳ ያደርገዋል ማለት ነው። እኛ የነቢዩ ሰለላሁ ዐለይሂ ወሰለም ኡማዎች ደካሞች ነን፣ የታወቀ ነው። በአቅም ደካሞች ነን። ጉልበታችን ደካማ ነው። እድሜያችን አጭር ነው። አዕማሩ ኡመቲ በይና 60 ወ70 ቀለ መን የተጃወዙ ዛሊክ። የነቢየ ኡመቶቼ እድሜ ከ60 እስከ 70 ነው፣ ከዛ የሚያልፍ በጣም ጥቂት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ሆኖ ሳለ አላህ ስብሓነሁ ወተዓላ ለዚህ ኡመት የሰጠው ስጦታ በጣም ብዙ ነው። እኛ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ መሆናችን ራሱ አላህ ስብሓነሁ ወተዓላ በጣም በጣም ሲበዛ ማመስገን አለብን። ይኸውም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ምን አሉ? ሰሓቦቹን ሲያበስሯቸው إني لأرجو أن تكونوا ثلث أهل الجنة፣ የጀነት ሰዎች አንድ ሶስተኛው እናንተ ትሆናላችሁ ብዬ ተስፋ አድርጋለሁ አሉ። ጀነት ውስጥ ከሚኖሩት ህዝቦች ከመጀመሪያ አላህ ከፈጠረው ከአደም አንስቶ እስከ መጨረሻ የሰው ዘር ድረስ ያሉት ቢሰበሰቡ አንድ ሶስተኛው እናንተ ትሆናላችሁ። ሰሓባዎቹ ደስ አላቸውና አላሁ አክበር አሉ። ቀጠሉና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إني لأرجو أن تكونوا ثلثي أهل الجنة፣ የጀነት ሰዎች ሁለት ሶስተኛው እናንተ ትሆናላችሁ ብዬ ተስፋ አደርጋለሁ ሲሉ አሁንም ሰሓባዎች ደስ አላቸውና አላሁ አክበር አሉ። ከዛ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? إني لأرجو أن تكونوا نصف أهل الجنة أو شطر أهل الجنة፣ እናንተ የጀነት ህዝቦች ግማሹ ትሆናላችሁ ብዬ ተስፋ አደርጋለሁ አሉ። የጀነት ህዝቦች በጠቅላላ ሲቆጠሩ ግማሹ እናንተ ትሆናላችሁ። ሰሓባዎች አሁንም ደስ አላቸውና አላሁ አክበር አሉ። እንግዲህ እናስበው፣ አሁን እኛ በዕድሜ አጭር፣ ከህዝቦች ሁሉ መጨረሻ ላይ የመጣን፣ እንደዚሁም እድሜያችን አጭር ከሆነ እድሜያችንን ሙሉ መልካም ስራ ብንሰራ እንኳን ከሌሎች ኡመቶች እድሜ ጋር ስለማይነጻጸር መልካም ስራችን ከነሱ ሊያስበልጠን አይችልም። እንደዚሁም በአቅምም ስንታይ ሌሎች የሚሰሯቸውን ከባባድ ነገሮች መስራት ለእኛ አቅማችን ደካማ ነው። ይህ ሁሉ ከመሆኑም ጋር የጀነት ግማሹ እኛ ነን። ጀነት ውስጥ ከሚኖሩት ህዝቦች ግማሹ እኛ ነን። ይሄ የአላህ ስብሓነሁ ወተዓላ ተውፊቅ፣ የአላህ ስብሓነሁ ወተዓላ ችሮታ፣ ስጦታ ከመሆኑም ጋር አላህ ስብሓነሁ ወተዓላ መልካም ስራችንን በማይቆጠር አጅር እጥፍ ድርብ የሚያደርግባቸው ብዙ እድሎችን ስለሰጠን ነው። አጅሮቻችንን እጥፍ ድርብ የሚያደርግባቸው፣ አንድ መልካም ስራ ሰርቶ አንድ ሰው በአንድ ቀን ምናልባትም በተወሰነ ሰዓት ሰርቶ 83 ዓመት እንደሰራ የሚታሰብለት ከሆነ ይሄ ትልቅ፣ በጣም ትልቅ ነው። አንድ መልካም ስራ ሰርቶ ወደ 10፣ ከዛም ወደ 70፣ ከዛም ወደ 700፣ ከዛም በላይ እጥፍ ድርብ አድርጎ የሚመነዳ ከሆነ ይሄም ትልቅ ነገር ነው። ስለዚህ እኛን እንግዲህ በጀነት ውስጥ በጣም ትልቅ ደረጃ ላይ እና በብዛት እንድንገኝ ያደረገን እነዚህ አጋጣሚዎች ናቸው ማለት ነው። እነዚህ አላህ ስብሓነሁ ወተዓላ የሰጠን አንድ አይደለም፣ ሁለት አይደለም፣ በጣም ብዙ የሆኑ በርካታ እድሎች አሉ። እነዛን እድሎች አለመጠቀም ትልቅ ኪሳራ ነው ማለት ነው። እነዛን እድሎች አለመጠቀም ትልቅ ኪሳራ ነው። በእነዚህ ቀናቶች ውስጥ የሚሰራው የጠራና አላህ ስብሓነሁ ወተዓላ ዘንድ በአጅር ከፍተኛ የሆነ የሚባለው ይሄ ነው። እንደዚሁም በእነዚህ ቀናቶች ውስጥ በመልካም ስራ መጠመድ አጅርን እጥፍ ድርብ የሚያደርግ ነው። ስለዚህ ለነፍሱ ኸይር የሚሻ የሆነ ሰው፣ ወደ አላህ ስብሓነሁ ወተዓላ ለመቃረብ በጣም ፍቅር ያለው የሆነ ሰው እነዚህን አጋጣሚዎች መጠቀም ይገባል። በተጨማሪ ደግሞ የአላህ ስብሓነሁ ወተዓላ ረሕመትና ስጦታ ምንድን ነው? እሱ የሰው ልጅ በህይወቱ የሚሰራቸው ነገሮች ላይ ሁል ጊዜ ዘውታሪ አይሆንም። አንዳንዴ ምን ይሆናል? መዳከም አለ፣ የኢማን ከፍ ዝቅ አለ፣ የተለያዩ ክስተቶች አሉ በህይወታችን ውስጥ የሚመጡ ማለት ነው። እነዛ በመልካም ስራ ላይ በፈለግነው መልኩ እንዳንሳተፍ ያደርጉናል፣ ያዘናጉናል፣ ያዳክሙናል። ወይ ደግሞ የሆነ ነገር ይመጣና እንሳነፋለን ምናምን። ስለዚህ አላህ ስብሓነሁ ወተዓላ ይህንን እድል ለእኛ መስጠቱ ምን ያደርገናል? እንደገና የበለጠ በመልካም ስራ ረመዳን ጾምን፣ ከዛ በኋላ ሸዋል ጾምን፣ ከዛ ብዙዎቻችን በጾም ላይ ያን ያህል ነን። አሁን ግን ያው የኸይር ስራ ወቅት መጣ ሲባል የረሳነውን ጾም እንደገና ተነስተን ለመስራት እንነሳሳለን። ልክ እንደዚሁ በረመዳን ሰደቃ እንሰጥ ነበር እዚህም እዛም። አሁን ረመዳን ከወጣ በኋላ የተዘናጋን ብዙ ሰዎች አለን። አሁን ደግሞ በዚህ ቀናቶች ውስጥ መልካም ስራ የተሰራ እንደሆነ አላህ ዘንድ ከሁሉም በላይ የተወደደ ነው ሲባል በእነዚህ አይነት መልካም ስራዎች ላይ አሁንም እንነሳሳለን። በሁሉም ኸይር ባቦች ላይ እንድንነሳሳና የተዳከምንበትን ነገር መልሰን እንድናድሰው እድል ይሰጠናል ማለት ነው። ከዛ በኋላ ደግሞ ዙልሒጃ ሲወጣ 10ሩ ቀን ካለፈ፣ አያም ተሽሪክ ካለፈ በኋላ እያለ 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 እየደከመ እየደከመ ሄድና ሙሐረም ይመጣል። በሙሐረም ላይ እንደገና ሌሎች መልካም ስራዎች ይመጣሉ። እንደዚህ እያለ አመቱን ሙሉ ስንዘናጋ የሚቀሰቅሰን የሆኑ አጋጣሚዎች ብዙ ናቸው ማለት ነው። እነዚህም መልካም ስራዎቻችንን እንድናበዛ ያደርጉናል። ስለዚህ በእነዚህ ቀናቶች ውስጥ ባረከላሁ ፊኩም በመልካም ስራ በምንችለው አቅም አላህ በሰጠን እድል መሯሯጥና ኸይር ስራችንን ማበርከት ይጠበቃል ከኛ። ጾም መጾም ሊሆን ይችላል። ጾም በተለይ በተለይ ደግሞ የጾም ጉዳይ ሲነሳ የውም ዓረፋ የዘጠነኛው ዙልሒጃ ቀን በጣም ትኩረት ልንሰጠው የሚገባ ጉዳይ ነው። ከዛ ደግሞ በ10ኛው የውም ነሐር የሚባለው ወይም ከአያም ዙልሒጃ፣ ከዙልሒጃ ቀናቶች ትልቁ የውመል ሐጅ አልአክበር የተባለው ትልቁ ቀን ያ የውም ነሕር ነው። የውም ነሕር ምንድነው እሱ? የውም አልዓጅ ወተጅ፣ ብዙ ዚክር የምናበዛበት እንደዚሁም ደም የምናፈስበት ነው። ለአላህ ብለን ነው። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ያንን እርድ ስታርዱት ከስጋው አይደለም አላህ የሚደርሰው፣ ከደሙ ለአላህ የሚደርሰው የለም። ነገር ግን ያንን አላህን ፈርታችሁ ስለምትሰሩት ተቅዋው ነው አላህ ዘንድ የሚደርሰው ማለት ነው። ፍራቻው ነው ለአላህ ብለን ብላችሁ የግብር ይውጣ ስራ መስራት የለባችሁም ማለት ነው። የግብር ይውጣ ስራ ሳይሆን ይህንን ነገር በማድረጌ ወደ አላህ እቃረብበታለሁ፣ አላህ አጅር ይሰጠኛል ብሎ ማሰብ። ለዚህ ነው በአንዳንድ ዘገባዎች ምን ተብሎ ነው የመጣው? አንድ ኡዱሕያ ያረደ የሆነ ሰው ለሱ የሚሆነው አጅር ምንድን ነው? እሱ በፀጉሩ ልክ ነው፣ በከብቱ ፀጉር ልክ። ስለዚህ የውም ነሕር በጣም ብዙ ኸይር ስራዎችን በእነዚህ አስሮች ውስጥ በጣም ብዙ የምንሰራቸው ስራዎች አሉ። ዚክር ማድረግ፣ ከነዛ መካከል ተክቢር አለ። ተክቢር ሙጥለቅ የሚባለው ማለት ነው። ገደብ ያለ ገደብ የሚደረግ ተክቢር አለ። ያው ምንድነው? ዙልሒጃ 1 ብሎ ከጀመረ ጀምሮ እስከ 9ኛው ድረስ ያለውን በአገኘንበት አጋጣሚ ቤታችን ውስጥ ስንሆን፣ ስንወጣ፣ ስንገባ፣ መኪናችን ውስጥ ስንሄድ፣ ወደ ስራ ስንሄድ፣ ስንመለስ ባገኘው አጋጣሚ ሁሉ ተክቢር ማድረግ፣ ሌሎችንም አዝካሮች ከማድረግ ጋር በተጨማሪ ማለት ነው። በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ከማውረድ በተጨማሪ ማለት ነው። ተክቢር ማድረግ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ ወላሁ አክበር፣ አላሁ አክበር ወሊላሂል ሐምድ፣ እነዚህን ማብዛት ማለት ነው። ይሄ ምንድነው እሱ? ተክቢር ሙጥለቅ ይባላል። ሙጥለቅ የሆነ ተክቢር ገደብ የሌለው ማለት ነው። ልክ 10ኛውን የዒድ አልአድሓ ካደረግን በኋላ፣ ዒድ አልአድሓ ከሰገድን በኋላ ወደ ምን ይመለሳል? የተክቢር ሙጥለቅ ወደ ሙቀየድ ይመለሳል። ተክቢር ሙቀየድ ይሆናል። ይኸው ምንድነው? ከፈርድ ሰላቶች በኋላ መባል ይጀመራል ማለት ነው። ከእያንዳንዱ ፈርድ ሰላት በኋላ ከዒድ ቀን በኋላ ባለው ማለት ነው። ከዒድ ቀን በኋላ ያሉትን 3 ቀናቶች እስከ ዓስር ድረስ ባለው ምን እናደርጋለን? በእያንዳንዱ ፈርድ ሰላት በኋላ ተክቢር እናደርጋለን ማለት ነው። እነዚህ መዘንጋት የሌለባቸው ተግባራቶች ናቸው። ሰደቃ ማብዛት መዘንጋት የሌለበት ተግባር ነው። ሰው የምንረዳ ከሆነ፣ ዘመዶች የምንረዳ ከሆነ፣ ቤተሰብ የምንረዳ ከሆነ በእነዚህ በ10ቱ ቀናቶች ላይ ማድረጉ የበለጠ ለእኛም አጅራችንን ከፍተኛ ያደርጋል፣ እነሱንም ይጠቅማቸዋል ማለት ነው። ልክ እንደዚሁ ቁርአን መቅራት እንዳልነው ያው ጾምን መጾም ምንችለውን ያህል ጾም መጾም ጥሩ ነው ማለት ነው። ከመልካም ስራዎች የሚመደብ ነገር ከመልካም ስራዎች ከሚመደቡት መካከል አንዱ ነው። ስለዚህ በእነዚህ ነገሮች በጣም መሯሯጥና መታገል እጅግ በጣም ወሳኝነት አለው ማለት ነው። እኛ በአላህ መንገድ ላይ ለምንለፋው ነገር ሁሉ ሂሳብ አለው። ለምንለፋው ኸይር ነገር ሁሉ አላህ ስብሓነሁ ወተዓላ ይተሳሰበናል፣ ሐሰናቶችን ይሰጠናል፣ ያበዛልናል። ስለዚህ ውጣ ውረዶችንም ከዛ ከአጅሩ ጋር ሂሳብ ማድረግ አለብን ማለት ነው። ለምሳሌ የውመ ናሕር ላይ እርድ ለማረድ በጣም ብዙ ልንለፋ እንችላለን፣ ብዙ ሰዓት ልንፈጅ እንችላለን። ያ ማይመቸን ከሆነ አሉ ቀናቶች፣ አያመ ተሽሪቅ ቀናቶች ሁሉ የምናርድባቸው ቀናቶች ናቸው። እዚህ በእነዚያ ነው። ከዛ በኋላ አያመ ተሽሪቅ ደግሞ አያመል አክሊ ወሹርቢ ወዚክሪ ሊላህ፣ የአያመ ተሽሪቅ ደግሞ ምንበላበት ምንጠጣበትና አላህን የምናወሳባቸው ቀናቶች ናቸው ማለት ነው። ስለዚህ ይሄኛው ዒዱ ለየት የሚያደርገው ምንድን ነው? 10፣ 11፣ 12፣ 13 4 ቀን ነው ዒዱ ማለት ነው። ዒዱ 4 ቀን ነው። እዚህ ይህንንም ግምት ውስጥ በማስገባት ከጓደኞቻችን ጋር በደስታ የምናሳልፍበት ዒዳችንን እንትን የምንልበት ይሆናል ኢንሻአላህ። ግን እነዚህን ቀናቶች በከንቱ እንዳናሳልፋቸው አደራ ማለት ፈልጋለሁ። በተረፈ ያው ሁላችሁም የምታውቁት ነገር ነው። ነገር ግን ያው ለመተዋወስ ያህል ነው። አላህ ስብሓነሁ ወተዓላ በመተዋወሳችን አላህ ምንዳችንን ከፍ ያድርገው፣ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። በመጨረሻም ኢንሻአላህ ያው የምታውቁት ነው። አሁንም ለማስታወስ ያህል ኡድሕያ ለማረድ ያሰብን ሰዎች ያው ጸጉራችንን እንዳንላጭ እንደዚሁም ደግሞ ጥፍራችንን እንዳንቆርጥ እንጠንቀቅ። በስህተት ባለማወቅ ወይ ረስተን ያደረግነው ከሆነ ግን እርዳችን ተበላሸ ማለት አይደለም። አሁን አንዳንድ ሰዎች የሚያስቡት እንደዛ ነው። ጸጉሬን መላጨት አልነበረብኝም፣ ረስቼ ጸጉሬን አስተካከልኩኝ፣ ካሁን በኋላ ኡድሕያ ማረድ አልችልም የሚል አስተሳሰብ ያላቸው ሰዎች ሊኖሩ ይችላሉ። ያ ትክክል አይደለም። ተሳስቶ ለሚያደርገው ነገር አላህ ይቅር ይለዋል። አታርጉ ተብሏል፣ አለማድረግ ነው። ዘንግቶ ረስቶ ያደረገውን ነገር፣ ባለማወቅ ያደረገውን ነገር አላህ ዓፍ ይላል ማለት ነው። ናም።
ለምሳሌ ኢትዮጵያ ሰው ቢያርድ ማለት ነው።
ናም።
ኢትዮጵያ ላይ ሰው ቢያርድልን እኛንን ጥፍራችንና ፀጉራችን መቁረጥ የለብን ወይስ የሚያርደው?
ናም። የሚያርደው ወኪል ነው፣ ምንም አይመለከተውም። እሱን እኛ ነን፣ እኛ አራጆቹ እኛ ነን። የሚታረደው ለእኛ ስለሆነ እኛ ነን ያንን ነገር መቆጠብ ያለብን እስከሚታረድ ድረስ። ጥያቄ ያው እርድን ሀገር ቤት ወስደን ሰው ወክለን የምናሳርድ ከሆነ ሀገር ቤት ላይ ጸጉርና ጥፍር መቆረጥ የሌለበት እኛ ነን ወይስ የወከልነው ሰው ነው ነው? የተወከለው ሰው ስራውን ነው የሚሰራው፣ ማለት የተወከለበትን ስራ ነው የሚሰራው። ዒባዳው የሚሰራው ለእኛ ነው በውክልና ማለት ነው። እዚህ እኛን ነው የሚመለከተው። ጸጉራችንንም ጥፍራችንን መቁረጥ የሌለብን እኛ ነን ማለት ነው።
ለምሳሌ እዛ እርዱ ሲታረድ ከሰላት መልስ መጥቶ ይታረዳል አይደል?
ናም።
በዛ ሰዓት እኛ ጋር ከዒድ ሰላት በፊት ይሆናል እዚህ ማለት ነው።
ናም።
So እዛ በሀገሩ ላይ ኢባዳው ስለተሰራ on time እኛ እዚህ ጸጉራችንን ብንላጭስ?
ከታረደ ችግር የለውም። ከታረደ እዛ ውክልና የወከልነው ሰው በዛ መሰረት ካረደልን ወላሁ አዕለም፣ ከዛ በኋላ ችግር የለውም። እርዱ ከታረደ በኋላ ያው ገደቡም እስከዛ ድረስ ነው፣ እስከሚታረድ ድረስ ነው። ከታረደ በኋላ ናም፣ ወላሁ አዕለም። ናም። ሙቀየድ ላይ ተክቢራ ቢረሳ ምንም የሚያደርገው ነገር የለም። ሙቀየድ የሚባለው ያው ከየሰላቱ በኋላ የሚደረገውን ተክቢር ቢረሳ አንድ ሰው ምንድነው ማድረግ ያለበት? ምንም፣ የሚቀጥለውን ሰላት ይጠብቃል። ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀን። እንደዚሁም እነዚህን መሰል አጋጣሚዎችን ከአመት እስከ አመት በተከታታይ ባልተቋረጠ መልኩ አንድ አመት አልፈን ሌላም አመት አልፈን ለአመታት እየተከታተለ የምንወፈቅና በኸይር ስራ የምንገጠም ሰዎች አላህ ያደርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።